እና ውዶችዬ ሩዜን ፈጭቼ ተመልሼላችኋለሁኝ። ሩዙ ከተፈጨ በኋላ እንደዚህ ይመስላል። ማሻአላህ በጣም ደስ ነው የሚለው። እኔ ትኩሱን ነው የምፈጨው፣ አላቀዘቅዘውም። ለምን ትኩሱን ፈጨውና ቅድም ያሳየኋችሁን የብርቱካኑንና የሎዲውን እንደዚህ የፈጨሁትን ጨምሬ አቀላቅለዋለሁኝ። ሙቀቱ ይሄንኛው ውስጥ ያለውን እንትኖች ከሩዙ ጋር እንዲዋሃድልኝ ያደርገኛል። የሩዙ ሙቀት እንደዚህ አቀላቅለውና የተወሰነ በጣም ትኩስ ስለሆነ ለ10 ለ15 ደቂቃ ያክል በረድ እስከሚል ድረስ እጠብቃለሁኝ። እና ስለ ውበት ስናወራ ለሴቶች ልጆች መጀመሪያው ነገር ፀጉር ነው። Human hair በ3000 በ4000 ብር ወይም ደግሞ በቃ ገዝቶ ከመቀጠል የራሳችንን ፈጣሪ የሰጠንን ተፈጥሯችንን ብንንከባከብና ተቆጣጥረን ብንይዘው ለውጥ እናይበታለን። ከተውነውም ያው እየረገፈ እየተነቃቀለ ከድሮ ካለን የባሰ እየሆነ ነው እንጂ የሚመጣው የተሻለ ነገር አይሆንም ማለት ነው። እና ምን ታደርጋላችሁ? አንደኛ ነገር በጣም ብዙ ውሃ መጠጣት ለፀጉር፣ ሁለተኛ ከፋርማሲ የሚወሰዱ ቪታሚኖች አሉ፣ እነሱን መጠቀም በጣም ከተጎዳባችሁ ማለት ነው። ግን ደግሞ ሩዙና አሁን የነገርኳቸው ብርቱካኑ፣ ወልዌዴው፣ ሩዙን፣ ዘይቱን ወይም coconut oil ም ያላችሁ መጠቀም ትችላላችሁ። እኔ ለጊዜው ስለሌለኝ ዝም ብዬ ዘይት ነው የተጠቀምኩት። እሱን አድርጋችሁ መጠቀም ትችላላችሁ። እና ደግሞ ዝም ብላችሁ ማስኩን ብቻ ማንኛውንም ማስክ አይነት ስትጠቀሙ ዝም ብሎ ማስኩን ፀጉራችን ላይ ብቻ ስላደረግነው ጥቅም እናገኝበታለን ማለት አይደለም። ማስኩን ፀጉራችን ላይ በምንጠቀምበት ሰዓት ቢያንስ ከ15 እስከ 30 ደቂቃ እስከ ግማሽ ሰዓት የሚሆን ማሳጅ ማድረግ አለብን ፀጉራችን። የራስ ቅሉን ውስጥ አሁን የውስጥ ውስጡን በጣም ማሳጅ እያረግን መጠቀም አለብን። የፀጉራችንን ጫፍ ጠርዙን ምናምን በጣም ማሳጅ ማድረግ አለብን። እኔ ፀጉሬ በፊት ስለማይመቻቸኝ ከስራ ጋር ብዙም አልቆጣጠረውም እና ወላሂ ፀጉሬ ጫፍ ጫፉ ጠረፍ ሁለት ነበር የሚሆነው፣ ሲበጠር ሁለት ነው፣ አያድግም ምናምን ይሉኝ ነበር። አሁን ግን ማሻአላ ተባረከላ ፀጉሬ ላይ ለውጥ አይቼበታለሁ። መንከባከብ ስጀምረው ማሳጅ ሳረገው እነዚህን ነገር የማሳያችሁን ውህዶች ስጠቀምበት አሪፍና ቆንጆ እየሆነልኝ መጥቷል። በዛ ላይ ፎሮፎር እንደዚህ ፀጉራችሁ ለሚያሳክካችሁ ሰዎች ምናምን ብርቱካን ልጫው በጣም አሪፍ ነው። ቪታሚን ሲ ያለው የብርቱካን ልጫው በጣም አሪፍ ነው። በሌላ ዙር ደግሞ ኢንሻአላህ አሪፍ የሆነ ማስክ ይዤላችሁ ቀርባለሁ። እንደምትሞክሩት ተስፋ አደርጋለሁ። ሞክራችሁት ለውጥ ያያችሁበት አስተያየት ጻፉልኝ። ዩቲዩቤን subscribe፣ share፣ like በማድረግ አበረታቱኝ። አዲስ ጀማሪ ነኝ። ለወገን ደራሽ ወገን ነው። እኛ እርስ በራሳችን ስንዋደድ፣ እርስ በራሳችን ስንተጋገዝ ነው ለውጥ የሚመጣው። አንዱ ለአንዱ ክፉ፣ አንዱ ለአንዱ ምቀኝነት ባደረበት ቁጥር ህይወት እያስጠላች ትመጣለች። ግን ስንተሳሰብ፣ እርስ በራሳችን ስንደጋገፍ፣ ስንረዳዳ ሁሉም ነገር ያምራል። እንደውም እኮ እንዲህ የሚባል ነገር አለ፣ ከአንድ አንበሳ ሺህ ኮሳሳ ይላል የሀገሬ ሰው ማለት ነው። ያው ወሎዬ ስለሆንኩኝ ያው ተረትና ምሳሌ ከእኔ ቤት ነፍ ነው። እሺ ለማንኛውም በድጋሚ subscribe፣ share፣ like በማድረግ ተባበሩኝ። ማስኩን እንደምትሞክሩት ተስፋ አደርጋለሁ። አሁን አይዋ ቀዝቀዝ ብሏል ማስኩ ፀጉሬ ላይ በጣም እንዳይቀዘቅዝ ፀጉራችሁ ላይ ስታደርጉት በጣም ቅዝቅዝ ያለ እንዳይሆን ሞቅ ያለ ሲሆን ጥቅሙ አሪፍ ነው። ድርቅ ያለውን ፀጉራችንን የማለዘብ እንትን አለው። እንደዛም ስላችሁ ደግሞ እንዳትቃጠሉ፣ ያኔ መካከለኛ እጃችሁን ማቃጠል በማይችልበት መልኩ ማለት ነው። ለብ ያለ ብቻ መሆን አለበት። ፀጉራችሁን ተቆጣጠሩ፣ ጠብቁ። የሴት ልጅ ውበቷ ፀጉሯ ነው ይባላል እና ውበታችንን ስንጠብቅ አንድ ለሚወደን ሰው፣ ሁለተኛ ደግሞ ለራሳችን አረ አንደኛው ነገር ለራስ ነው። ራሳችንን ፀጉራችንን ቆንጆ ሆኖ ስናየው፣ ስናበጥረውን በደንብ ሲበጠርልን፣ እንደዚህ ሳይነቃቀል ሳይረግፍ ሲቀር ራሳችንን ደስ ይለናል እና ውበታችንን እንጠብቅ እላለሁኝ። ሞክሩት፣ አትጎዱበትም። ከመሞከር ምንም የሚቀር ነገር የለም። ጥሩ ከሆነ ትጠቀሙበታላችሁ፣ መጥፎ ከሆነ ትምህርት ትወስዱበታላችሁ ማለት ነው። እኔ በህይወቴ ላይ መሞከር ደስ ይለኛል። ሁሉንም ነገር መሞከር እወዳለሁ። የተሳካልኝን ነገር እቀጥልበታለሁ። ያልተሳካልኝንና ለኔ የማይሆነኝን ነገር ደግሞ ተምሬበት አልፋለሁ። ወደዛ ነገር ተመልሼ አልሄድበትም ማለት ነው። እና ተስፋ ሳይቆርጥ የተጓዘ የትም ያሰበበት ይደርሳል ብዬ ተስፋ አደርጋለሁ። እና ውዶች ዋይ ፀጉራችሁ እየተነቃቀለ እየሳሳባችሁ ከፊት ለፊት እየሸሸ ላስቸገራችሁ ይሄ በጣም አሪፍ ነው። ደግሞ እንደዚህ ፎረፎር ምናምን ላለበት የብርቱካን ልጫ አሁን አድርቃችሁ ፈጭታችሁ ከሩዝ ጋር ብቻ አይደለም ከእርጎ ጋር ወይም ዘባዲ ጋር መጠቀምም ይቻላል። የብርቱካን ልጫውን ማለት ነው። እንዴት እንደሚሰራ በሚቀጥለው ቪዲዮ ያሳያችኋለሁ። እስከዛ ድረስ ሰላም ቆዩልኝ። እኔ አሁን ወደ መታጠቢያ ልሄድ ነው። ፀጉሬን ልቀባና ለውጡን እንግዲህ አብረን የምናይ ይሆናል እናንተም ስትሞክሩት ማለት ነው ኢንሻአላህ።